ጤና ይስጥልን ተመልካቾቻችን፣ በሳምንት ሁለት ቀናት ሐሙስና ቅዳሜ ወደ እናንተ የሚደርሰው ኢትዮ ቢዝነስ ዝግጅታችን ተጀምሯል።
ኢትዮ ቢዝነስ በተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ተጠባቂው የኢትዮጵያ ካፒታል ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር የምንመለከታቸውን ጉዳዮች አሰናድተን ወደ እናንተ መጥተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን።
ተመልካቾች፣ ወደ ቀዳሚው መረጃችን እናመራለን። ኢትዮጵያ ባለፉት 10 ዓመታት ውስጥ 25 ቢሊዮን ዶላር የሚያወጡ ምርቶችን ወደ ተለያዩ ሀገራት መላኳ ተመላክቷል። ሀገሪቱ ባለፉት 10 ዓመታት ውስጥ በተለያዩ ሴክተሮች የነበራትን የውጭ ንግድ አፈጻጸም የሚያሳይ ዘገባ ይፋ የተደረገ ሲሆን ከ2012 እስከ 2022 ባለው ጊዜ ውስጥም 25 ቢሊዮን ዶላር የሚያወጡ ምርቶችን ወደ ተለያዩ ሀገራት መላኳ ተገልጿል።
ረቂቅ ኢንሳይት የተሰኘው ይህ የመረጃ ምንጭ በሴክተርና በመዳረሻ ሀገራት የሀገሪቱን 10 ዓመታት የውጭ ንግድ መረጃ በዘገባ አትቷል። የግብርና ዘርፍ ከፍተኛ ድርሻ የሚሸፍን ሲሆን ቡና ብቻውን ከአጠቃላይ የወጪ ንግድ 34% ይሸፍናል።
በዓለም ላይ ከፍተኛ ተወዳጅ የሆነው የአረቢካ ቡና ዝርያ መገኛ የሆነችው ኢትዮጵያ በ10 ዓመታት ውስጥ 8.7 ቢሊዮን ዶላር የሚያወጣ ቡና ልካለች። ምንም እንኳን የቡና ወጪ ንግድ መጠን እያደገ ቢሆንም የሀገር ውስጥ ፍጆታ ተጽዕኖ እንዳለው ተጠቅሷል። ሳውዲ አረቢያ ደግሞ ከአጠቃላይ 1.36 ቢሊዮን ዶላር በመሸመት ቀዳሚ ሀገር ስለመሆኗ ተጠቁሟል።
ሌላው በ10 ዓመታት ውስጥ 4.8 ቢሊዮን ዶላር በማስገኘት ከፍተኛ ድርሻ ያለው የቅባት እህሎች ወጪ ንግድ ነው። ምንም እንኳን በወጪ ንግድ ላይ ከፍተኛ የሆነ ድርሻ ይኑረው እንጂ በ10 ዓመታት ውስጥ ከፍተኛ ማሽቆልቆል አሳይቷል።
በ2014 ከአጠቃላይ ወጪ ንግድ 20% ድርሻ የነበረው ይህ ሴክተርም በ2022 ወደ 6.6% ወርዷል። የግብይት ስርዓቱ ደካማ መሆን፣ የሰላምና ጸጥታ ችግር እንዲሁም አማራጭ ምርቶች መበራከት በምክንያትነት ተጠቅሰዋል።
በኃይል እጥረት፣ በማምረቻ ወጪዎች መናር፣ የፋይናንስ እጥረት የሚፈተነው የአምራች ሴክተሩ ከአጠቃላይ ወጪ ንግዱ ከ4% አይበልጥም። ሌላው የመረጃው አካል የምርቶች መዳረሻ ነው። ኤዥያ 48%፣ አውሮፓ 26%፣ ሰሜን አሜሪካ፣ አፍሪካ 15% ይሸፍናሉ።
በኢትዮጵያ የወጪ ንግድ ላይ ችግር ናቸው የተባሉ ጉዳዮችም ተለይተዋል። በዋናነት የመሰረተ ልማትና ሎጂስቲክስ እጥረት ተጠቅሷል። የባቡርና መሰረተ ልማት ከጎረቤት ሀገራት ጋር የሚያስተሳስሩ መሰረተ ልማቶች አለመኖር ተጠቅሰዋል።
እንዲሁም የሀገሪቱ የወጪ ንግድ በተወሰኑ ምርቶች ላይ የተገደበ መሆኑ በውስንነት ይነሳል። እስከ 90% የሚሆነው የወጪ ንግድ የግብርና ምርቶች ላይ የተመሰረተ ነው። ቀጥለናል ተመልካቾቻችን። በ5 ወራት ውስጥ 380 ቢሊዮን ብር ገቢ መሰብሰቡ ተገለጸ። የገቢዎች ሚኒስትሯ አይናለም ንጉሴ እንዳሉት ባለፉት 5 ወራት ውስጥ 380 ቢሊዮን ብር ገቢ መሰብሰብ መቻሉን ገልጸዋል።
ባለፉት ዓመታት በገቢ አሰባሰብ ሂደቱ የገቢ አቅምን ማሻሻል የሚያስችሉ መሰረታዊ ለውጦች መከናወናቸውንም ተናግረዋል። ለአብነትም የፖሊሲና የሕግ ማዕቀፎችን ማሻሻልና አገልግሎት አሰጣጡን የሚያሳልጡ የቴክኖሎጂ አሰራሮችን መዘርጋት መቻሉን አንስተዋል። ማሻሻያዎቹ በገቢ አሰባሰብ ሂደቱ ላይ ተጨባጭ ለውጥ ማምጣት ስለመቻላቸው አመላክተዋል።
በዚህም በ2010 ዓ.ም የፌዴራል ገቢ 176 ቢሊዮን ብር እንደነበር አስታውሰው አሁን ላይ በ5 ወራት ብቻ 380 ቢሊዮን ብር ገቢ መሰብሰቡን ተናግረዋል።
ተመልካቾች ቀጥለናል። ወደ ሌላው መረጃችን እናመራለን። ኢትዮጵያ በዲጂታል ፋይናንስ አገልግሎት ከአፍሪካ አራት ሀገሮች ተርታ መመደብ ስለመቻሏ የኢትዮጵያ ብሔራዊ ባንክ አስታውቋል።
ሪፖርተር እንደዘገበው ኢትዮጵያ በአገልግሎት ዘርፍ ከአፍሪካ ቀዳሚ ተርታ ከተሰለፉት አራት ሀገሮች መካከል እንድትመደብ እንዳስቻላትና በአሁኑም ወቅት ደግሞ በ198 ሚሊዮን በላይ የዲጂታል ባንክ ሂሳቦች እንዳሏት ታውቋል።
የብሔራዊ ባንክ የክፍያ settlement system ዳይሬክተር አቶ ሰለሞን ዳምጠው እንዳሉት በዲጂታል ፋይናንስ በኩል በኢትዮጵያ በየቀኑ በአማካይ ከ7.5 ሚሊዮን በላይ ግብይት እንደሚከናወን ገልጸው በዚህም በአማካይ በየዕለቱ ከ26.5 ቢሊዮን ብር በላይ የገንዘብ ዝውውር እንደሚከናወን አስታውቀዋል።
የዲጂታል ፋይናንስ ምህዳርም በንግድ ባንኮች ወይም ደግሞ በመደበኛ የፋይናንስ ተቋማት ብቻ የተወሰነ አለመሆኑን የገለጹት ዳይሬክተሩ ከ11 በላይ ባንክ ያልሆኑ የዲጂታል ክፍያን ጨምሮ የተለያዩ አገልግሎቶችን የሚያቀርቡ ተቋማት በሀገሪቱ ውስጥ መኖራቸውን ገልጸዋል። ደንበኞች ካሉበት ሆነው ኃይል መግዛት የሚያስችሉ smart ቆጣሪዎች እየተገጠሙ ነው።
የቅድመ ክፍያ ተጠቃሚ ደንበኞች ካሉበት ሆነው የኤሌክትሪክ ኃይል መግዛት የሚችሉበት የአሰራር ስርዓት ለመዘርጋት የሚያስችል ፕሮጀክት ነድፈው ነባር ቆጣሪዎችን በ STS smart meter በመቀየር ላይ እንደሚገኝ የኢትዮጵያ ኤሌክትሪክ ኃይል አስታውቋል።
እየተቀየሩ የሚገኙት smart ቆጣሪዎች ደንበኞች ወደ ማዕከል መምጣት ሳይጠበቅባቸው ካሉበት ቦታ ሆነው በእጅ ስልካቸው በመጠቀም ብቻ ኃይል መግዛት እንዲሁም የኃይል አጠቃቀማቸውን መከታተል የሚያስችሉ ናቸው ተብሏል።
Smart ቆጣሪዎቹ ደንበኞች ኃይል ገዝቶ ለመጠቀም የሚያጠፉትን ጊዜና ጉልበት ለመቀነስ ብሎም ከ bill ጋር በተያያዘ የሚነሱ ቅሬታዎችን ለመፍታት የሚያግዝ ስለመሆኑም ተገልጿል።
በአጠቃላይ በዚህ ፕሮጀክት የ500 ሺህ ደንበኞች ነባር ቆጣሪዎች የሚቀየሩ ሲሆን በአሁኑ ሰዓት የቆጣሪዎቹ ግዢ ተፈጽሞ ሀገር ውስጥ እንዲገቡ ተደርጓል።